እሳት አደጋውን ለመቆጣጠር
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ በድጋሚ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። የምዕራፍ 2 የኢቲቪ 57 ዜናችን ተጀምሯል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የሀላባ ዳምቦያ ዱራሜ አንጋጫ ሆሳዕና መንገድ ፕሮጀክት የአስፋልት ማንጠፍ ስራ መጀመሩ በበጎ ጎን የሚታይ መሆኑን የሕዝብ ተወካዮች ምክር ቤት አባላት ተናገሩ። በጋምቤላ ክልል የተፋሰስ ልማት ስራ ውጤታማ እንዲሆን የተጠናከረ የማህበረሰብ ተሳትፎ ሊኖር እንደሚገባ ርዕሰ መስተዳደር አለሚቱ ኡሞድ አሳሰቡ። በደቡብ ኦሞ የዳሰነች ብሔረሰብ ልጃገረዶች ለትዳር ሲደርሱ እወቁልኝ የሚሉበት ዲሚ የተሰኘ ስርዓት አላቸው። ይህን የተመለከተ ዘገባ በኋላ ላይ እናጋራችኋለን። ከውጭ ፍልስጤማውያንና የአረብ ሀገራት የትራምፕን ጋዛን የመቆጣጠር ሀሳብ እንደማይቀበሉት ተናገሩ። አብራችን ቆዩ ተመልካቾቻችን። በሁለተኛው ምዕራፍ የአዲስ አበባ የኮሪደር ልማት ምን እየተከናወነ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት ተከታዮቹን አሃዛዊ መረጃዎች በማህበራዊ ትስስር ገጹ አጋርቷል። በመረጃውም ሁለተኛው ምዕራፍ የኮሪደር ልማት ስራ በአዲስ አበባ በ8 አካባቢዎች እየተከናወነ መሆኑን ገልጿል። በሁለተኛው ምዕራፍ የሚከናወነው የኮሪደር ልማት በአጠቃላይ 2879 ሄክታር መሬት የሚሸፍን ሲሆን 240 ኪሎ ሜትር የአስፋልት እንዲሁም 237 ኪሎ ሜትር እግረኛ መንገድ በመገንባት ላይ መሆኑን ነው ጽሕፈት ቤቱ ያስታወቀው። በስምንቱም የኮሪደር ልማት ስፍራዎች 32 የህፃናት መጫወቻዎች፣ 79 የሚሆኑ የህዝብ መዝናኛ ስፍራዎች እንዲሁም 114 የመኪና መቆሚያ ፓርኪንግና የታክሲና አውቶቡስ ተርሚናሎችን ያካተተ መሰረተ ልማት እንደሚከናወንም ገልጿል። የጠቅላይ ሚኒስትር ጽሕፈት ቤት ከትራንስፖርት መሰረተ ልማቶች መካከል 58 በሚሆኑ አካባቢዎች ላይ የኤሌክትሪክ ተሽከርካሪ ቻርጅ ጣቢያዎች ይኖራሉ ያለው ጽሕፈት ቤቱ ከ100 ኪሎ ሜትር በላይ የሚሆን የብስክሌት መንገድ በመገንባት ላይ እንደሆነም ነው ያስታወቀው። የጠቅላይ ሚኒስትር ጽሕፈት ቤት የከተማዋ ነዋሪዎች ጤናቸውን የሚጠብቁባቸው 17 የስፖርት ማዘውተሪያ ስፍራዎች ተገንብተው ለአገልግሎት ክፍት እንደሚደረጉ ገልጾ በኮሪደር ልማት ስራው ከእንጦጦ ቀበና ግንፍሌ ፒኮክ እንዲሁም ከእንጦጦ ወዳጅነት ፒኮክ የሚደርሱ ሁለት የወንዝ ዳርቻ ልማት ስፍራዎች እየተከናወኑ መሆናቸውንም እንዲሁ አስታውቋል። እየተከናወነ ያለው ሁለተኛው ምዕራፍ የኮሪደር ልማት ስራ በተንቀሳቃሽ ምስል ምን እንደሚመስል አብረን እንከታተል።
በተያያዘ ዜና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የኮሪደር ልማት ስራ ምን እየተከናወነ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ ባጋራው መረጃ በክልሉ ከተሞች የሚከናወነው ኮሪደር ልማት የከተማ ማስተር ፕላንን ማስጠበቅ ላይ ትኩረት ማድረጉን ገልጿል። የእግረኛ መንገድ ማዘጋጀት፣ አመቺ በሆኑ ቦታዎች የብስክሌት መንገድ የመገንባት ስራም ይከናወናል ሲል ጽሕፈት ቤቱ ገልጿል። በተጨማሪም የጎርፍ ማስወገጃ፣ የአረንጓዴ መዝናኛ ስፍራዎች፣ የውሃ የመብራትና ቴሌ መሰረተ ልማቶች በተቀናጀ መልኩ መገንባትን ያካተተ መሆኑን ጽሕፈት ቤቱ አስታውቋል። የምግብ ዋስትናን ማረጋገጥ የሚያስችሉ የጓሮ አትክልትና እንስሳት ልማት፣ የዶሮ እርባታ፣ የወተት ላሞች እርባታ የማስፋት ስራ በክልሉ የገጠር ኮሪደር ትግበራ እየተከናወነ መሆኑንም የገለጸው የጠቅላይ ሚኒስትር ጽሕፈት ቤት በቤተሰብ ደረጃ ንጹህ የመጸዳጃ ቤት፣ ንጹህ መኝታና የምግብ ማብሰያ ክፍሎች እንዲኖሩ የማድረግ ስራ ተጀምሯል ሲልም እንዲሁ አስታውቋል። ተመልካቾች፣ በተያያዘ ዜና በደቡብ ምዕራብ ኢትዮጵያ እየተከናወነ ያለው የኮሪደር ልማት በተንቀሳቃሽ ምስል ተከታትለን እንመለስ። ወደ ዝርዝር ዜናዎች እናልፋለን። የሀላባ ዳምቦያ ዱራሜ አንጋጫ ሆሳዕና መንገድ ፕሮጀክት የአስፋልት ማንጠፍ ስራ መጀመሩ በበጎ ጎን የሚታይ መሆኑን የሕዝብ ተወካዮች ምክር ቤት አባላት ተናግረዋል። በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የተጀመረው የአስፋልት ማንጠፍ እንቅስቃሴ እንዲፋጠን የሁሉንም ርብርብ እንደሚያስፈልግ ገልጿል። ዮሐንስ ፍሳ ዝርዝር አለው።
ኢቲቪ በዚህ መንገድ ፕሮጀክት ተገኝቶ ካጠናቀረው ዘገባ በኋላ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ከሚመለከታቸው ባለድርሻ አካላት ጋር መክሯል። የቋሚ ኮሚቴው አባላትና ከምባታ ዞንን ወክለው ፓርላማ የገቡት የአካባቢው ተወላጅ ተመራጮችም ስለ መንገዱ ተጨባጭ ሁኔታ ያላቸውን ጥያቄም አንስተዋል።
ከመኪና መኪና distance አቧራ አያሳይም። እኛም በሲኖትራክ ገብተን ነበር። የገፈቱ ቅማሽም ጭምር ሆነን ነበር። ስለዚህ እኔ ምንድነው አሁን እንዲህ ስናይ በእውነት ደስ ይለናል።
እቺ የቀረችው right of ተጠርጋለት በጀመረው speed የሆነ አስካሄደ እኔ I trust him በአመት ይጨርሰዋል እንዳለ 4 ኪሎ ሜትር በሳምንት እንደዚህ ካለበሰ he can finish it። አመት አመት ከ6 ወር complete ያደርገዋል። አያያዙንም አይተው በፈለገው ይለቅ ሰው አይቶ understand ያደርጋል። ሰው በጣም tolerant፣ understand የሚያደርግ፣ የማይነጫነጭ ሰው እኛ እስክናፍር ድረስ humble ና እኔ ሳምንት እንደዛ አይነት environment ውስጥ አላድርም። ሄዳችሁ አይታችሁታል።
ተቋሙ እያከናወኑ ያሉ ስራዎችንና የግንባታውን ሁኔታና እያጋጠሙ ያሉ ችግሮችን በሚመለከት ገለጻ ያደረጉት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው የወሰን ማስከበር ስራ ለግንባታው ሂደት እክል ፈጥሯል ይላሉ።
ልክ ፕሮጀክቱን ስንጀምር በ4 ወር ውስጥ፣ በውላችን መሰረት በ4 ወር ውስጥ right of way clear ይደረጋል የሚል ነው። ይህን መሰረት አድርገን ነው ዋጋም ሞልተን የገባነው። ነገር ግን እስካሁን ድረስ 29.1 ኪሎ ሜትር ብቻ ነው right of way clear የተደረገው። Right of way clear ከተደረገው፣ ፕሮጀክቱ clear ከተደረገለት አንጻር ያለበት status፣ ምክንያቱም እኛ ገብተን መስራት የምንችለው የ right of way ችግር የሌለበት ቦታ ስለሆነ፣ right of way clear የተደረገበት ቦታ ላይ ያለበት status አሁን ላይ 80% ነው። ግን ይህን ሪፖርት ስናዘጋጅ 70% ነው። ምክንያቱም ከትላንት ጀምሮ ዛሬም አስፋልት እየሰራን ስለሆነ ማለት ነው።
የግንባታው ባለቤት የኢትዮጵያ መንገዶች አስተዳደር በበኩሉ እየተፈጠሩ ያሉ ችግሮች በጋራ መግባባት ተፈተው መንገዱ በአጭር ጊዜ እንዲያልቅ የሁሉንም ርብርብ ይጠይቃል ብሏል።
Right of way ላይ ክፍተት አለ። በሀገር ደረጃም ያው right of way ለምን ቆየ የሚለው እዚህ ፕሮጀክት ላይ ግልጽ መሆን አለበት። ወደ ስራ ሲገባ ነጠላ ዋጋ በወረዳ በኩል ነው የሚመጣ። አንድ ቤት ካሬ በካሬ ይሄን ያህል ዋጋ ያወጣል። አንድ ጤፍ በኩንታል ወይም በሄክታር ደግሞ ይሄን ያህል ዋጋ ያወጣል የሚለውን ወረዳ ነው የሚያቀርበው፣ ወይም የአካባቢ መስተዳድሮች ናቸው የሚያቀርቡት። ብዙ ጊዜ ከፍ ያሉ ነገሮች ይመጣሉ። በዛ አለመግባባት ጊዜ ይቃጠላል። ተገንብቶም ሲመጣ ደግሞ አልፎ አልፎ የበጀት እጥረቶችም ስላሉ ይዘገያል። ስለዚህ right of way ብዙ ፕሮጀክቶቻችን ላይ አሉ። እዚህ ፕሮጀክት ላይም ያጋጠመው እሱ ነው።
የቋሚ ኮሚቴው ሰብሳቢ ፕሮፌሰር መሐመድ አብዱ በበኩላቸው መንገዱ በጊዜ ተጠናቆ የማህበረሰቡ ችግር እንዲፈታም ሁሉም የበኩሉን ሊወጣ እንደሚገባ ነው ያሳሰቡት።
ለአንድ ሀገር ነው የምንሰራው። እልህና የምናምን ነገር ሳይሆን ሀገርን የማሻገር ጉዳይ ስለሆነ ይህን ነገር መፍትሄ ማግኘት አለበት ብለን እንደዛ እንስራ፣ እናገኛል ብዬም ተስፋ አደርጋለሁ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በብዙ ውጣ ውረዶች ቢያልፍም ካሳ የተከፈለባቸው ቦታዎች ላይ አስፋልት ማንጠፍ ስራዎችን መጀመሩን ለቋሚ ኮሚቴ አባላት በቀጥታ የቪዲዮ ስርጭት የስራውን እንቅስቃሴ አሳይቷል።
የልማት ጉድለቶችን በማህበረሰብ ተሳትፎ ለመሙላት የተጀመሩ ስራዎች ጥሩ ውጤት እየተገኘባቸው እንደሚገኝ የጌዲዮ ዞን አስተዳደር አስታውቋል። በዞኑ ዲላ ከተማ ከ552 ሚሊዮን ብር በላይ ወጪ የተደረገባቸው የተለያዩ ፕሮጀክቶችም ተመርቋል። ተመርቀው ለአገልግሎት ክፍት የተደረጉት የልማት ስራዎች ከፍተኛ ማህበራዊ ፋይዳ ያላቸው ስለመሆኑም ተገልጿል። ተመልካቾቻችን፣ በስፍራው የሚገኘው ሪፖርተራችን ሚካኤል ገዙ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ገብቷል። ሚካኤል፣ እንዴት አምሽተሃል? የልማት ስራዎቹ ያላቸው ፋይዳን ጨምሮ እስቲ በምርቃት ስነ ስርዓቱ ላይ የተነሱ ጉዳዮች ምን ነበሩ?
አመሰግናለሁ አልጋነሽ። በዚህ በጌዲዮ ዞን ዲላ ከተማ እንግዲህ በማህበረሰብና በመንግስት ተሳትፎ እየተገነቡ ወደ 17 የሚደርሱ የልማት ፕሮጀክቶች በዛሬው ቀን ተመርቀዋል። ለእነዚህ የልማት ፕሮጀክቶች ከ552 ሚሊዮን ብር በላይ ወጪ የተደረገባቸው ሲሆን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴን ጨምሮ የተለያዩ ማህበረሰብ ተወካዮች በተገኙበት ተመርቀው ለአገልግሎት ክፍት ተደርገዋል። እንግዲህ በዋነኛነት ከነዚህ የልማት ፕሮጀክቶች መካከል የኮሪደር ልማት ስራ አንዱ ሲሆን ከአዲስ አበባ በመቀጠል እንግዲህ በክልል ከተሞችና በዞኖች የኮሪደር ልማት ስራ በስፋት የተከናወነ ይገኛል። በዚህ በዲላ ከተማም በ2017 በጀት ዓመት ወደ 16 ኪሎ ሜትር ለመስራት የታቀደ ሲሆን እስካሁን ባለውም ወደ 8.4 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተከናወነ ሲሆን ከዚህ ውስጥ በከፊል የተጠናቀቀው በዛሬው ቀን ተመርቆ ለአገልግሎት ክፍት ተደርጓል። ይህ የኮሪደር ልማት ስራ እንግዲህ በዋነኛነት በከተማዋ ዋና አስፋልት ላይ ዳርቻ ላይ የሚከናወን ግራና ቀኝ አቅጣጫ የሚከናወን በመሆኑ ለከተማዋ አዲስ ገጽታን በማላበስ እንደዚሁም ደግሞ የአረንጓዴ ልማት ስራን የማረፊያ ስፍራዎችንም ጭምር የያዘ በመሆኑ ለከተማዋ አዲስ ገጽታን አላብሷል። ከዚህ ባለፈም ደግሞ ለእግረኛ መንገድ ከዚህ ቀደም በእግረኛ መንገዶች ላይ ሰዎች እንቅስቃሴ የሚበዛባቸው አካባቢዎችን ነፃ በማድረግ ሰዎች በነፃነት እንዲንቀሳቀሱ ማስቻሉ እንደዚሁም ደግሞ በዚህ በአካባቢው ላይ የተፈጠረው የልማቱ አዳዲስ የቢዝነስ ሀሳቦችን ሰዎች እንዲሰሩ አዳዲስ ስራዎችን እንዲፈጥሩም ጭምር መነሳሳትን የፈጠረ ሆኖ ተመልክተናል። ከዚህ ባለፈ ደግሞ በትምህርት መሰረተ ልማት ተደራሽነት ላይ በዚህ በዲላ ከተማ በሚገኝ ቆፌ የመጀመሪያ ደረጃ ትምህርት ቤት ውስጥ እያንዳንዳቸው አራት አራት ክፍል ያላቸው ሁለት ህንፃዎች በሁለት ባለሀብቶች ተገንብተዋል። ዘንድሮ በዛሬው ቀንም እንግዲህ ተመርቀው ለአገልግሎት ክፍት ተደርጓል። ይህም እንግዲህ በዋነኛነት የትምህርት ጥራትን ለማረጋገጥ በሚከናወነው በተለይም የትምህርት ጥራትን ለማረጋገጥ የትምህርት መሰረተ ልማት መሰረታዊ ነውና ከዚህ አንጻር ትልቅ ፋይዳ እንደሚኖረው ተገልጿል። የዛ ትምህርት ቤት የቆፌ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር እንዳናገርኩት ከሆነ የተማሪ ምጣኔው ከፍተኛ ነው። ስለዚህ እነዚህ አይነት 8 ክፍሎች ተጨማሪ ማግኘት ደግሞ ተማሪዎች በተመጣጠነ ክፍል ውስጥ እንዲኖሩ ቁጥራቸው ተመጣጣኝ ሆኖ ትምህርት እንዲያገኙ የሚያስችል እንደሚሆን ተገልጿል። ከዚህም ከሌላኛው ፕሮጀክት በዛሬ ቀን የተመረቀው ደግሞ የዲላ መናኸሪያ አገልግሎት ሲሆን በዚህ መናኸሪያ አገልግሎት ውስጥ ለደንበኞች አገልግሎት ለማስጠት የሚያስችል እንደዚሁም ደግሞ ሰራተኞች ሊገለገሉበት የሚችሉ ህንፃ ተመርቋል። ይህ ህንፃ መጸዳጃ ቤት እንደዚሁም ደግሞ ሌሎች አገልግሎቶችን ለመስጠት የሚያስችል በመሆኑ መናኸሪያው ንጽህናው ተጠብቆ ለዜጎች አገልግሎት እንዲሰጥ ያስችላል። አገልግሎት አሰጣጡን ለማቀላጠፍ ትልቅ ፋይዳ እንደሚኖረው ነው የተገለጸው። እንግዲህ ሌላው የሰባት የሚሆኑ የፖሊስ ማዕከላትም እንዲሁ በከተማው ተመርቀው ለአገልግሎት ክፍት ተደርጓል። እነዚህ አብዛኛዎቹ የዛሬ ፕሮጀክቶች በማህበረሰብ ተሳትፎ የተከናወኑ በመሆናቸው ማህበረሰቡ በጸጥታ ስራ ላይም የራሱን አስተዋጽኦ እያበረከተ እንደሚገኝ መመልከት ይቻላል። እንግዲህ የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ካነሷቸው ጉዳዮች መካከል በልማት ስራዎች ላይ በተለይ በባለፈው አንድ ዓመት ጊዜ ውስጥ በዞኑ ከገጠር እስከ ከተማ ከ1 ቢሊዮን ብር በላይ ወጪ የተደረገባቸው የተለያዩ የልማት ፕሮጀክቶችን በማህበረሰብና በመንግስት ተሳትፎ በማጠናቀቅ ለአገልግሎት ክፍት ማድረግ መቻሉን ገልጸዋል። እንግዲህ እንደነዚህ አይነት ማህበረሰቡ በተለያየ መንገድ የሚሳተፍባቸው የልማት ስራዎች ልማቶቹን ማህበረሰቡ በየኔነት ስሜት በቀጣይነት በዘላቂነት እንዳስተዳድራቸው ትልቅ ፋይዳ ይኖራቸዋል ብሎ መውሰድ ይቻላል። እንደዚሁም ደግሞ ማህበራዊ ኃላፊነትን ዜጎች እንዲወስዱም ጭምር እንደነዚህ አይነት ከመንግስት ጋር ተቀናጅቶ የሚሰሩ ስራዎች ትልቅ ፋይዳ እንደሚኖራቸው ነው የሚነሳው። እንግዲህ በዛሬው ቀን ከነገ በስቲያ ለሚደረገው የጌዲኦ ዘመን መለወጫ በዓልን ምክንያት በማድረግ የተከናወኑ የልማት ስራዎች ተመርቀዋል። ያለኝ መረጃ ይህን ይመስላል። አልጋነሽ።
ሚካኤል ከዲላ ላደረስከን መረጃ አመሰግናለሁ። መልካም ምሽት ይሆንልህ። እንቀጥላለን ተመልካቾቻችን። በጋምቤላ ክልል የተፋሰስ ልማት ስራ የበለጠ ውጤታማ እንዲሆን ለማስቻል ጠንካራ የማህበረሰብ ተሳትፎ ሊኖር እንደሚገባ ርዕሰ መስተዳድር አለሚቱ ኡሞድ አሳስበዋል። በክልሉ የዘንድሮ የተፋሰስ ልማት ስራ በክልል ደረጃ በማጃንግ ዞን የክልሉ ከፍተኛ አመራሮችና የተለያዩ የማህበረሰብ ክፍሎች በተገኙበት ተጀምሯል። ሚፍታህ አብዱልቃድር ዝርዝር አለው።
በጋምቤላ ክልል የማጃንግ ዞን አርሶ አደሮች ባከናወኑት ቀጣይነት ያለው የተፋሰስ ልማትና የተፈጥሮ ሀብት ጥበቃ ስራ የተራቆቱ ስፍራዎች መልሶ ማገገማቸውን ገልጸዋል። የአፈር ለምነትና ምርታማነት መሻሻሉንም አርሶ አደሮቹ ተናግረዋል።
ለተከታታይ ዓመት ህዝብ በዛቢያ ኮትኩቶ ለዚህ ደረጃ አበቃው። ይህን ቦታ አሁን እንደ ልብ 24 ሰዓት ውሃ ይቀዳል። 24 ሰዓት ከብቶቻችን እንደ ልባቸው ውሃ ይጠጣሉ። ተፈጥሮ ደግሞ ይሄ ውበቷን እንደምታዩት ነው። እዚህ ጋር ስትገቡ ገነት ነው።
አርሶ አደር ነኝ። አፈርና ጥበቃ ያው እየጠበቅን እየሰራን እንገኛለን። በእርባታ በምንም እየተደራጀን እየሰራን ነው እና ጥሩ ነው ነው የምለው። አሁንም ይቀጥል።
አፈሩ ታጥቦ ከዚህም በፊት ሁለቴ ሶስቴ አርሰን ምንም አልተጠቀምንም። በቃ አሁን ተፋሰስ ውሃና አፈር ጥበቃ ከሰራን ወዲህ ለምነቱም እየተመለሰልን ነው፣ መሬቱም እየዳነ ነው።
ምርታማነቱ ከበፊቱ አሁን እጅግ በጣም የተሻለ ነው።
የጎደሬ ወረዳ ዋና አስተዳዳሪ አቶ ኤልፊዮስ ግንዴ በወረዳው የተራቆቱ ስፍራዎችን ከማልማት ጎን ለጎን የማጃንግ የተፈጥሮ ደንን ከጉዳት የመከላከልና ጠብቆ የማቆየት ተግባር በማህበረሰቡ ተሳትፎ በመከናወን ላይ እንደሚገኝ ገልጸዋል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ፓልቱት በበኩላቸው የተፈጥሮ ሀብት ልማት ስራ ውጤት ማስገኘቱን በመግለጽ በተያዘው በጋ በ145,000 ሄክታር መሬት ላይ የአፈርና የውሃ ጥበቃ ስራ እንደሚከናወን ተናግረዋል።
በተሰሩት የአፈርና የውሃ ጥበቃ ስራዎች ከምርት ውጪ የሆኑ በርካታ የወል መሬቶች እና የግል የእርሻ መሬቶች በክረምት ወቅት ተጠርጎ ሲሄድ የነበረውን ለም አፈር በመጠበቅ ምርትና ምርታማነት እና የእጽዋት ሽፋን እንዲጨመር ሆነዋል።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ በተፋሰስ ልማት ስራ ከእስካሁኑ የተሻለ ውጤት ለማስገኘት ጠንካራ የማህበረሰብ ተሳትፎ እንደሚያስፈልግ ገልጸዋል።
የተፈጥሮ ሀብት ጥበቃና የተፋሰስ ልማት ጉዳይ የህልውና ጉዳይ በመሆኑ የክልሉ መንግስትም ተግባራዊነቱ አስፈላጊውን ድጋፍና ክትትል የሚያደርግ መሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
በጋምቤላ ክልል ባለፉት ዓመታት ከ130 ሺህ ሄክታር በሚበልጥ መሬት ላይ በተከናወኑ የአፈርና የውሃ ጥበቃ ስራዎች የተገኙ ስኬቶችን ለማስፋት እየተሰራ መሆኑም ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከማጃንግ ዞን ሜጢ።
በደቡብ ኦሞ ውስጥ የሚገኘው የዳሰነች ብሔረሰብ ልጃገረዶች ለትዳር ሲደርሱ እወቁልኝ የሚልበት የራሱ የሆነ ስርዓት አለው። የስርዓቱ ስያሜ ዲሚ ሲሰኝ ልጃገረዶች ለትዳር ብቁ መሆናቸውን የሚያሳዩበትና ለማህበራዊ ኃላፊነቶች የሚዘጋጁበት ነው። ንብረት የተሆነ ዝርዝር አለው።
የበርካታ ብሔረሰቦች መገኛ በሆነችው ኢትዮጵያ እንደየብሔረሰቡ መብዛት ባህላዊ መገለጫዎችን በርካታ ናቸው። አንዱ የባህል መገለጫ ሶስት ጉልቻ የሚመሰረትበት፣ ጎጆ የሚወጣበት የጋብቻ ስርዓት ነው። በየብሔረሰቡ ልዩ ልዩ የጋብቻ አይነቶችም አሉ። በደቡብ ኦሞ ውስጥ ከሚኖሩት ብሔረሰቦች አንዱ የሆነው ዳሰነች ብሔረሰብ ዲሚ ተብሎ የሚታወቀው ሴቶች ለጋብቻ መድረሳቸው የሚበሰርበት ስርዓት አላቸው። የዲሚ ስርዓት ሴት ልጃገረዶች ለጋብቻ ዝግጁ መሆናቸውና በተለያዩ ማህበራዊ ክንውኖች ላይ እንዲሳተፉ ፈቃድ የሚያገኙበት ነው።
ሴቷ እዚህ ክብርዋ ምንድነው? አባትዋ ይህንን ስርዓት የድም ስርዓት ሲሰራለት እሷ በየትኛውም ማህበራዊ እንትኑ መሳተፍ ትችላለች ማለት ነው። ለአብነት አሁን በጋብቻ በምን በየትኛውም ጎሳ ጋር መቀላቀል ትችላለች። ግን ይህንን ስርዓት ካልሰራች ለማግባት በጣም ብዙ እድሜ ነው የምትቆየው።
Ala ko magi dinye gina to nyogin mini e ija.
ልጅ አሳድጌ ለዚህ በመብቃቴ ትልቅ ደስታ ነው የሚሰማኝ። ልጄ ትልቅ ኃላፊነት የምትቀበልበትም ነው። ከሌሎች ሴቶች ጋር እኩል የምንሆንበትም ነው።
ባህላችንን ስናከብር ልጆች ለአዲስ ሕይወት ለመጀመር መድረሳቸውን የምናሳውቅበት ነው።
የዲሚ ባህላዊ ስርዓት ስጦታ የሚለዋወጡበትም ነው። ለጋብቻ የደረሰች የሴት ልጅ ወላጆች ከዘመዶቻቸው የእንስሳት ስጦታ ይበረከትላቸዋል።
ይሄ አሁን ዛሬ የምታዩት እነዚህ ከብቶች የሴቷ የኔ ባለቤት ማለት ነው፣ የእሷ ወንድም ነው ለእኔ አንድ ያመጣሉ። እንደዚህም ይሄ አንዳንዱ እንጨት የቆመ ሁሉ ስርዓት የሚሰሩ ሰዎች ቤት ናቸው። አሁን ይሄ እነዚህ እንትን የለም፣ የወንድም ቤቶች ናቸው። የኔ ቤት አሁን ይሄ ነው እንትኑ ያለው ማለት ነው። እንጨቱ የቆመ ስርዓት የሚሰራ አካል ነው። የዛው ሰውዬ ምስቱ ወንድም አብዮ የሚባል ያመጣል።
Kal gudo khana ale gudo khana an shoka we e nyar gelle.
እነዚህ እንስሳቶች የመጡት በልጄ ምክንያት ነው። ለእንግዶቻችን ምግብ አዘጋጅተን ልጃችንን ደስ እናሰኛለን። ልጃችንም በደስታ ኃላፊነት ለመቀበል ትዘጋጃለች።
በዳሰነች ብሔረሰብ የዲሚ ስርዓት የተዘጋጀላቸው ልጃገረዶች ለትዳር ፈላጊያቸው ይበዛል። ማህበራዊ ክንውኖች ላይም የመሳተፍ ዕድል ያገኛሉ። ኃላፊነት መውሰድ የሚጀምሩ ሲሆን መብቶቻቸውም ይከበሩላቸዋል።
ሴቶች ኃላፊነት የሚወስዱበት ባህል ነው። ቤተሰቦቻቸውን የሚጦሩበት ባህል ነው። አካባቢ ሰላም እንዲሆን የሰላም መሰረት የሚሆኑ እሴቶች የሚገነባበት ባህል ነው ይህ ባህል።
ወደ ውጭ ዜና እናልፋለን። ፍልስጤማውያንና የአረብ ሀገራት የትራምፕን ጋዛን የመቆጣጠር ሀሳብ እንደማይቀበሉት ተናግሯል። የተባበሩት መንግስታት ድርጅት በበኩሉ ጋዛ የወደፊቷ የፍልስጤም ግዛት ወሳኝ አካል በመሆኗ ፍልስጤማውያን በገዛ ምድራቸው እንደ ሰው የመኖር መብታቸው ሊከበር እንደሚገባ ገልጸዋል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 2 የኢቲቪ 57 ዜናችን ቀጥሏል። አሁን የቢዝነስ መረጃዎች ወደ እናንተ የሚደርሱ